ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን። ትንሽዬ ጨው ጠብ አድርገንበት ሌሎች ደግሞ ነገሮች ጨምረንበት ባቄላ ምናምን ቆንጆ starter ሊሆን ይችላል። አንዳንዶች እንደ main course ይበሉታል። በቀላሉ ለምግብ መዋል የሚችል ነገር ነው። እኛ በምግብ ራሳችን አልቻልንም እንላለን፣ ግን ደግሞ ዘይቱን በጣም በርካታ ሽንኩርት እና ቅቤ ጨማምረን የምንመገበው የመመገብ ስርዓታችን በጤናችን ብቻ ሳይሆን ዋጋውን ከፍ አድርጎታል። ይሄን 1 ኪሎ ገዝቶ ሰው ሶስት አራት ሰው እራት ሊበላ ይችላል። ለጤናውም ጥሩ ነው። ውሃ ብቻ ይበቃዋል። ቢበዛ ጨው ይጨምራል። ሌሎች ጋር ተቀላቅሎም ደግሞ በጣም የሚያምር ነው። አቮካዶ ጋር ምናምን ሲጨምር ደግሞ በጣም ጥሩ ምግብ ይሆናል። ከዚህ አንጻር ለሀገር ውስጥ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሰላም ውድ የተከበራችሁ የቲክቶክ ቤተሰቦቼ፣ ዛሬ እንግዲህ የኑሮ ውድነት ጫፍ ስለደረሰ፣ ዘይት ስለተወደደ ከዘይት ጋር ከች ብያለሁ። ነገር ግን ይህንን ቪዲዮ እስከ መጨረሻው አዳምጡኝ። ዘይት ተወደደ፣ ምን አገባኝ እኔ ሙስሊሙ፣ ለእኔ አይመለከተኝም። ምክንያቱም የሚያበላ ማን ነው? አላህ ትሉኛላችሁ። የሚያጠጣ ማን ነው? አላህ ትሉኛላችሁ። የሚረዝቅ ማን ነው? አላህ ትሉኛላችሁ። የሚያስተኛ የሚያስነሳ ማን ነው? አላህ ትሉኛላችሁ። ታዲያ የኑሮ ውድነት ጫፍ ደረሰ አልደረሰ ለእኔ ምኔ ነው? አይመለከተኝማ። ከኔ የሚጠበቀው መስገድ፣ መቅራት፣ መጾም፣ ጥሩ ነገር ሀይረ ስራዎችን አላህ የፈቀዳቸውን ነገር ማድረግ። ያንን ማድረግ ሳልችል የኑሮ ውድነት ጫፍ ደረሰ ለምትሉ ሰዎች እናንተ በእስልምና ላይ ጥርጣሬ አላችሁ። ምክንያቱም ረዛቂ አላህ ሆኖ ሳለ እናንተ ትጠራጠራላችሁ። የኑሮ ውድነት ጫፍ ደረሰ፣ ምን ልበላ ነው፣ ምን ልጠጣ ነው? ያ አኺ ያ አኹ፣ ሁሉ ነገር የሚያበላ የሚያጠጣው አላህ።